ስኮትና ኩንካ በአንድ አነስተኛ የገጠር መንደር ውስጥ አብረው የሚኖሩ ጎረቤታሞች ናቸው። ሁለቱም የእርሻ ስራቸውንም ሆነ ሌሎች ስራዎቻቸውን በጋራ ይሰራሉ። ስኮት ብቻውን የሚኖር በመሆኑ በየዕለቱ ከሚያገኘው ገቢ ላይ የተወሰኑ የወርቅ ሳንቲሞችን ያጠራቅማል። ኩንካ ግን ሶስት ትንንሽ ልጆች አሉት። ብቻውን ነው የሚያሳድጋቸው። በዚህም የተነሳ ከዕለት ጉርሳቸው አልፎ ተቀማጭ የሚያደርገው ሳንቲም የለውም። ስልቹ በመሆኑ የስኮትን ያህል ኑሮውን ለማሻሻል አይጥርም። ስኮት ምንም እንኳ ብቻውን ቢኖርም የጓደኛውን የኩንካ ልጆች በቻለው አቅም ሁሉ ይደግፋል። በየዕለቱ ከሚያገኘው ገቢ ላይ ለጓደኛውም ይሰጠዋል። በዚህ ሁኔታ ለብዙ ጊዜያት አብረው ኖረዋል። ከዕለታት በአንዱ ቀን ስኮት ከመኖሪያ አካባቢው ርቆ የሚሄድበት ጉዳይ ገጠመውና በየዕለቱ የወርቅ ሳንቲሞችን የሚያጠራቅምበትን ዕቃ ለማን አደራ ሊሰጥ እንደሚችል ካሰበ በኋላ ለኩንካ ሊሰጠውና በአግባቡ ጠብቆ ሊያቆይለት እንደሚችል በማመን ወደ መኖሪያ ቤቱ ሄደ። ውድ ጓደኛዬ፣ አንድ ራቅ ብዬ የሚሄድበት ጉዳይ ገጥሞኛል። ይህንን በየዕለቱ ካገኘሁት ላይ ቆጥቤ የማስቀምጥበት የወርቅ ሳንቲሞችን የያዘ ዕቃ አንተ ጋር በአደራ አስቀምጬ ለመሄድ ፈልጌ ነበር አለው። አታስብ ጓደኛዬ፣ ምንም የሚያስጨንቅ ነገር የለም። አንተ ብቻ በሰላም ደርሰህና ብሎ ኩንካ ዕቃውን ተቀበለው። የጓደኛውንና የጎረቤቱን መተማመኛ ቃል ያገኘው ስኮት ከቤት ተሰናብቶ ወጣና መጓዝ ጀመረ። ኩንካ ስኮት መሄዱን ካወቀ በኋላ በአደራ የተሰጠውን ዕቃ ሲከፍተው በውስጡ ያሉት የወርቅ ሳንቲሞች ጠረጴዛው ላይ ተዘረገፉ። በሚያየው ነገር ግራ ተጋባ፣ ደነገጠ። እንዴት ይህን ሁሉ ሳንቲሞች ሊያጠራቅም ቻለ? እነዚህ ሳንቲሞች ለእኔ እንጂ ለእሱ አይገቡ። እኔ ነኝ በጣም የተቸገርኩት፣ ሶስት ልጆቼን ብቻዬን እያሳደግኩ ብሎ ሳንቲሞቹን ከስኮት እንዴት አድርጎ ሊወስድበት እንደሚችል ማሰብ ጀመረ። ከጥቂት ቆይታ በኋላ አንድ ሐሳብ መጣለት። ስኮት የወርቅ ሳንቲሞቹን ሲያጠራቅምበት የነበረውን ዕቃ በከሰል ሞላው። ከጥቂት ቀናት ቆይታ በኋላ ስኮት ወደ መኖሪያ አካባቢው ተመለሰ። በቀጥታ ያመራው የወርቅ ሳንቲሞቹን በአደራ እንዲያስቀምጥ ለሰጠው ወደ ኩንካ ቤት ነበር። በሩን አንኳኳ። እንኳን ደህና መጣ ጓደኛዬ። አመሰግናለሁ ኩንካ። ባለፈው በአደራ የሰጠሁህ የወርቅ ሳንቲሞች ልትሰጠኝ ትችላለህ? አለ ስኮት። ጓደኛዬ፣ አንድ ችግር ተፈጥሯል። ልክ የወርቅ ሳንቲሞቹን ሰጠኸኝ እንደሄድክ በቀጣዩ ቀን ዕቃውን ስከፍተው ወደ ከሰልነት ተቀይረው አገኘኋቸው። ይህ እንዴት ሊሆን ቻለ? የወርቅ ሳንቲም እንዴት ወደ ከሰልነት ይቀየራል? ይሄ ሊሆን የሚችል ነገር አይደለም አለ ስኮት ኩንካ በነገረው ነገር ግራ ተጋብቶ። ካላመንከኝ ዕቃውን ማየት ትችላለህ አለ ኩንካ። የወርቅ ሳንቲሞቹ ይቀመጡበት የነበረው ዕቃ እንደተባለውም በከሰሎች ተሞልቷል። ስኮት ኩንካ በሱ ላይ የሆነ ተንኮል እየሰራ መሆኑ ገብቶታል። ነገር ግን እንዳላወቀ በመሆኑና ጓደኝነታቸውንና ጉርብትናቸውን እንዳይበላሽ በማሰብ በከሰል የተሞላውን ዕቃ ይዞ ወደ ቤቱ ሄደ። እንዴ ስኮት እንደዚህ ጅል ነው እንዴ? በአንድ ጊዜ እንዴት አመነኝ? ጓደኛውና ጎረቤቱን ስኮትን ማታለሉና የወርቅ ሳንቲሞቹን በቀላሉ የራሱ ማድረግ መቻሉ አስደስቶታል። ስኮት እንደ ሁልጊዜው የኩንካን ልጆች ማጫወት፣ ሲቸግራቸውን መርዳቱን አላቆመም። በዚህ ተግባሩ ኩንካ ሁልጊዜ ግራ ይገባዋል። እንዴት ይህን ሁሉ አድርጌው ከእኔ ጋር ከልጆቹ ጋር አብሮ ማዕድ ይጋራል?
እንዴትስ አብሮ ይሆናል እያለ ሁልጊዜ እነሱ ቤት በመጣ ቁጥር በሐሳብ ይብሰለሰላል። አንድ ዕለት ከሩቅ ቦታ የመጣ እንግዳ አንድ ደብዳቤ ለኩንካ ሰጥቶት ሄደ። ኩንካ ደብዳቤውን ካነበበ በኋላ በጉዳዩ አሳሳቢነት አንጻር ደብዳቤው ለተላከበት ቦታ መሄድ እንዳለበት አመነ። ታዲያ እነዚህን ልጆች ለማን ትቼ መሄድ እችላለሁ ብሎ ከራሱ ጋር ከተመካከረ በኋላ እስኮት ጋር ሄዶ
እባክህ ጓደኛዬ፣ አንድ ጉዳይ ገጥሞኛል። ከጉዳዩ አሳሳቢነት አንጻር መሄድ ያለብኝ ይመስለኛል። እናም እባክህን እነዚህን ሶስቱ ልጆቼን አደራ ላንተ ሰጥቼ ልሄድ ነው። እስክመጣ ድረስ ተንከባክበህ አኑሩልኝ። አታስብ ጓደኛዬ፣ አስፈላጊውን ነገር ሁሉ አደርግላቸዋለሁ
አለ ስኮት። ኩንካ ሶስቱ ልጆቹን አልበርትን፣ ቤኪ እና ሴላን ስኮትን እንዳያስቸግሩት ነግሯቸው ወደ ስኮት ቤት ወሰዳቸው። ወደ ተጠራበት ቦታ ለመሄድ መንገዱን ጀመረ። ስኮት ኩንካ ከሄደ በኋላ
ልጆች፣ አንዴ በሩ ልዝጋውና ጣፋጭ ምግብ እሰራላችኋለሁ
ሲል፣
አጎቴ፣ እኔ ሁልጊዜም አባቴ ከስራ ሲመጣ በሩን የምዘጋለት እኔ ነኝ
ብሎ አልበርት የተከፈተውን በር ሄዶ ዘጋው። ቤኪም ደግሞ እኔ ነኝ ሁልጊዜም ቤታችን እንዳይቆሽሽ የማጸዳው ብላ ቤቱን ማጽዳት ጀመረች። ሴላ በተራዋ ለአባቴ ሁሌ ሻይ ማፈላለት እኔ ነኝ ብላ ሻይ ማፍላት ጀመረች። የኩንካ ልጆች ተግባር በደንብ ያስተዋለው ስኮት አንድ ቆንጆ ሐሳብ መጣለት። ሶስቱ ልጆች ይዞ ወደ አንድ የቅርብ ዘመዱ ቤት ወሰዳቸው። ከዛም ለቅርብ ዘመዱ
በየዕለቱ እየመጣሁ አያቸዋለሁ፣ የሚያስፈልጋቸው ምግብ አቀርባለሁ፣ ለጥቂት ቀናት አንቺ ጋር ይሁኑ
ብሎ ልጆቹም አባብሏቸው ወደ ቤቱ ተመለሰ። ወደ ቤቱ በሚጓዝበት መንገድ ላይ ከሚገኘው የገበያ ቦታ ላይ ገብቶ ሶስት በጣም ንቁና አስተዋይ የሆኑ ጦጣዎችን ገዝቶ ወደ ቤት ወሰዳቸው። ሶስቱንም ጦጣዎች ልክ እንደ ኩንካ ልጆች አልበርት፣ ቤኪና ሴላ ብሎ ስም አወጣላቸው። ከዛም አልበርትን በር መዝጋት፣ ቤኪን ቤት ማጽዳት፣ ሴላ ደግሞ ሻይ አፍልቶ ማቅረብን በሚገባ አሰለጠናቸው። ከጥቂት ቀናት በኋላ ኩንካ ከሄደበት ቦታ ተመልሶ መጣ። ወደ ስኮት ቤት ሄዶ አንኳኳ።
እንኳን ደህና መጣ ኩንካ። አመሰግናለሁ። ልጆቼ የት አሉ?
አለ ኩንካ። በዚህ ሰዓት ስኮት ፈጠን ብሎ
ጓደኛዬ፣ በጣም ያሳዝናል። አሳዛኝ ነገር ተፈጥሯል። ልክ አንተ በሄድክበት ቀን ጀምሮ ልጆችህ ወደ ጦጣነት ተቀይረዋል። እኔም ግራ ገብቶኛል። እንዴ፣ ይሄ እንዴት ሊሆን ይችላል? እንዲሁ ወደ ጦጣነት ይቀየራሉ
ብሎ ግራ በተጋባ መንፈስ ስኮት ላይ አፈጠጠበት። የታሉ ጦጣዎቹን ማረጋገጥ እፈልጋለሁ ብሎ በየተራ ስማቸውን እየጠራ በየዕለቱ የሚያደርጉትን ተግባሮች እንዲያደርጉ ሲጠይቃቸው ሶስቱም ጦጣዎች በየተራ የታዘዙትን ትዕዛዝ በሚገባ ፈጸሙ። ኩንካ የሚያየውን ነገር ማመን አልቻለም። ፈጣሪ በስራዬ ባደረግኩት ተግባር ቀጥቶኝ ነው ብሎ ማመን ጀመረ። በሰራሁት ተግባር ቅጣት ተቀብዬ ነው እያለ ማልቀስን ጀመረ።
ስኮት፣ በጣም ይቅርታ፣ ፈጣሪ ስራዬን ነው የሰጠኝ። ባለፈው በአደራ እኔ ጋር አስቀምጠኸው የነበረው የወርቅ ሳንቲም ወደ ከሰልነት ተቀይሯል ያልኩህ ውሸቴን ነው። በጣም ይቅርታ ጓደኛዬ
አለ ኩንካ በሰራው ተግባር ከልቡ እየተጸጸተ። የኩንካን መጸጸት የተመለከተው ስኮት ያሰበውን እቅድ ማሳካቱን ካረጋገጠ በኋላ
አይዞ ኩንካ፣ ዋናው ከስህተትህ መማር ነው። ልጆችህም አሉ፣ ወደ ጦጣነት አልተቀየሩም
ብሎ ልጆቹን አምጥቶ ከአባታቸው ጋር አገናኛቸው።
ተነፋፍቆ ስለነበር ተቃቀፉ። ኩንካም ደብቆ ያስቀመጠውን የጓደኛውንና የጥሩ ጎረቤቱን የወርቅ ሳንቲሞች ምንም ሳይነካ ሙሉ በሙሉ አምጥቶ ለስኮት ሰጠው። ስኮትም ጓደኛውንና ጎረቤቱን በዚህ አጋጣሚ ተጠቅሞ መልካም ትምህርት አስተማረው። ስኮትና ኩንካም ከዛን ዕለት ጀምሮ ጠንካራ ጉርብትናቸውን አጠናከሩ። ኩንካም ጎበዝ ሰራተኛ ሆኖ መኖሪያ ቤቱን በአዲስ መልክ አደሰው። ስኮትም ሚስት አግብቶ ቤቱንም አድሶ ከጎረቤቱና ከምርጥ ጓደኛው ኩንካ ጋር በመሆን ቀሪ ሕይወታቸውን በመተጋገዝና በመግባባት መምራት ቻሉ።